እንዴት ናችሁ? ተመልሰናል። የፊታችንን አዲስ ዓመት በዓል እንቁጣጣሽን ምክንያት በማድረግ ሁልጊዜም እንደምናደርገው ለተቸገሩ፣ ለአረጋውያን፣ ለእናቶች፣ ለአባቶች የበዓል ድጋፍ፣ በዓል ሙያን የሚያስፈልጓቸውን ነገሮች ለማሟላት እንሞክራለን። እንግዲህ ዘንድሮ ለስምንተኛ ዓመት አብራችሁን አምናም ካቻምናም የነበራችሁ ሰዎች የምታውቁት ነው። ለአንዳንዶቻችሁ contact ኣችሁ ላይ inbox ማድረግ ያለው ለሁላችሁም ነው ጥሪው። አግዙ፣ ተመረቁ። የበረከት ስራ ነው። ሁላችሁም ቢሆን የተለያዩ ወጥተው የማይለምኑ በየቤታቸው የተቸገሩ አረጋውያን አሉ። ሁሌ ለበዓል የሚያስፈልጋቸውን ሽንኩርት፣ ዶሮ እንደዚህ እንደዚህ አድርገን ቢያንስ በዓልን ደስ ብሏቸው እንዲውሉ ለማድረግ ሁሌም እንደምናደርገው ዘንድሮም ጥሪዬን እያቀረብኩ ነው። አካውንቶቻችን እዚህ ላይ ያሉላችሁ የባንክ አካውንቶቻችን በ Zelle ማስገባት ትችላላችሁ። በኢትዮጵያ ንግድ ባንክ፣ በአቢሲኒያ ባንክ እንዲሁም ደግሞ በዳሸን ባንክ እና በኢትዮ ቴሌኮም ቴሌብር በስልክ ቁጥሩ እዚህ ጋር በተመለከተ ስልክ ቁጥር ልታግዙ ትችላላችሁ። በሀገር ውስጥም በውጭ ማንኛውንም አይነት amount ማገዝ ትችላላችሁ። ትመረቃላችሁ። ቀኑ ሲደርስ አሁን ቀደም ብለን እያሰባሰብን እንዳውም ትንሽ ዘግይተናል። አሁን አሰባስበን normally እቃዎቹን ገዝተን ሁሌም እንደምናደርገው ቀኑ ሲደርስ የምንሰጥበትን ቦታ፣ ሰዓት፣ ጊዜ ማሳወቅ ይሆናል። እዚህ ያላችሁ፣ ኢትዮጵያ ውስጥ ያላችሁ ብትችሉ ቦታው ጋር ብትገኙና ምርቃቱን ብትወስዱ ደስ ይለኛል። ውጭ ሀገር ያላችሁም ሰው ብትልኩ ደስ ይለኛል። ብዙን ጊዜ እንደምናደርገው ሂደቱን በቪዲዮ ቀርጸን ከላይ ተረዳ ምናምን ብለን አንለጥፍም። እንደሚታወቀው አዳዲስ ሰዎች እንድታውቁት ብዬ ነው ይሄን ነው። ከኔ ጋር እንዳልኳችሁ አምናን ካቻምናን አብረን የነበረን ሰዎች ዘንድሮ ለሁለተኛ፣ ለሶስተኛ፣ ለአራተኛ ዓመት ይህን ነገር በማድረጋችሁ ደስታ ሊሰማችሁ ይገባል። ብዙ ምርቃቶችን አግኝታችኋል። ብዙም ታገኛላችሁ። እግዚአብሔር ይስጥልን። ድጋፋችሁን እንጠብቃለሁ።
500,000 ብር ቅድሚያ ከፍላችሁ የቀረውን 1.2 ሚሊዮን ብር ደግሞ ባንክ የምናመቻችላችሁን human hair ላሳያችሁ። ይሄንን 14 ኢንች brown straight hair cash 500 ሺህ ብር ይዘው ሲመጡ የቀረውን 1.2 ሚሊዮን በባንክ አመቻችተን በደስታ እንልኮታለን።
የቤቱ ውድ ልብስ ይሄ ሲሆን 250 ሺህ ካላችሁ ከፍላችሁ መውሰድ ትችላላችሁ ማለት ነው። ጥራቱ የተመሰከረለት ነው። ከፈለጋችሁ ለሰርግ፣ ለቀብር፣ ለሁሉም አይነት ፕሮግራም የሚሆን አይነት ልብስ ነው ማለት ነው። ለብሼ እንዳሳያችሁ የምትፈልጉ ከሆነ comment ላይ ያሳውቁኝ። አድራሻችን bio ላይ ያለ።
Obviously ታደርጊዋለሽ። አሁን ችግሩ ምን መሰለሽ፣ አትለብሹም ብዬ አልጠረጥርም። እኔ እኮ አሁን these days እየለበሳችሁት ባለው አለባበስና እያበዳችሁት ባለው እብደት normally ታደርጊዋለሽ። አሁን ግን point ኡ እኛ ሀገር ትልቁ ችግር ምን መሰላችሁ፣ አረዳዳችሁ ነው። አሁን የሁለታችሁንም ያየሁት እና ሌሎችም በጣም እልፍ አላፍ እንደዚህ አይነት ማስታወቂያ የምትሰሩ ሰዎች ያየሁት advertising outrageous መሆን አለበት፣ attractive መሆን አለበት የሆነ ነገር ምናምን ይላሉ። እኔ እኮ ከፈረንጆቹ ቁም ነገር ቁም ነገሩን ብትወስዱ እኮ አይገባ ተጣሞ ነው የሚገባችሁ። Outrageous መሆን አለበት፣ catchy መሆን አለበት ምናምን phrase ሲባል እኮ የሆነ በቃ publicly የሚያስጠላ ነገር ምናምን መሆን የለበትም። መቼም ማህበረሰብ ናለው ይመስለው። አሁን አንቺ ጸጉር በ500,000 ብርና በባንክ ይሸጣሉ አምስቲ በቃ እንዲህ ያለችው ልጅ አያችኋት ተብለሽ እንድትታወሽ ነው። ነውረኛ ሰው ነሽ። ባለጅንሷን ብትሆኚ በጣም ተአምረኛ ነሽ። Normally የሆነች የጠበቅናትን የያዝናትን ነውር፣ ሌላውን ሰው ሞራል ማክበር ምናምን። እኛ ሀገር እኮ ስማ፣ ቤት ስገባ፣ ግቢ ውስጥ ስገባ፣ አሁን ግቢ ውስጥ ተከራይተህ የምትኖር ከሆነ ጎረቤቶች ምናምን afford የማያደርጉት ልጆች ካሏቸው አንተ ዕቃ ገዝተህ ብትገባ፣ ለምሳሌ ኬክ ገዝተህ ልጆቹ ጓጓሉ ተብለህ ሸፍነህ ትገባለህ እኮ። መብትህ እኮ ነው። ገንዘብ ካለ ይሄው ይዘህ መግባት እኮ ትችላለህ። አለው ስርዓት አለን። በቃ የሆነ ነገር ሰው ጋር የማታረገው ምናምን አለ። ይሄንን በጥስጥስ ጥስጥስ አድርጋችሁ ዘንድሮ መብቴ ነው በሚል ከለላ ማስታወቂያ ሰራለሁ በሚል ምናምን ነገር በቃ አሁን ተከፍሎሽ ቁጭ ብለሽ ሞዴል የኔ ባለሱቋም ልትሆኝ ትችላለሽ። ለብሼ እንዳሳያችሁ ከፈለጋችሁ too pornographic። አሁን አንቺ ምን ለብሰሽ ምን ልትሆኝ ነው? አሁን ማን ነው የሚያይሽ እንደዚህ ለብሰሽ? ለቀብር ያለሽ ይሄን ልበሱ። ስንት ነገር ያለን ሰዎች ሰው ምን ሊወጋው ይችላል የሚለው ነገር ነው። Effect ኡ መጨረሻ ላይ ይናዳል። ተያይዞ ያለውም ነገር ለብሳችሁ ትመጣላችሁ ነገ ጠዋት። Obviously እኔ እንደ ቀልድ አልወስደውም። ይሄን እንዴት እንዴት ነው ያበዳችሁት? እኔ እኮ እንዴት ማስታወቂያው ቅጣጣ እኮ በዚህ አስታውሼ የምገዛሽ መስሎሽ ከሆነ አልገዛሽ፣ መቼም አልገዛሽም። ይሄ አይደለም point ኡ። ስለ advertising ትንሽ ብታነቡ፣ advertising የሚሰራ ሰው ብትጠይቁ፣ እንዴት ነው memory ውስጥ የሚይዘው? ስንት ማስታወቂያ እኮ አይተናል ድሮ በየቲቪው እንደዚህ እንደዚህ አድርጉ፣ እንዲህ እንዲበሉ፣ በስተርጅና ጣራ ላይ ሙቀጫ ወጡ፣ በዚህ ገቡ፣ ገራሚ ገራሚ ማስታወቂያዎች። አሁን እሱ ሁሉ ጠፋና እኛ በትልቁ አድርገን የምንይዛቸው ነገሮች በመውጋት normally እኛ በማስደንገጥ ምርትህን ማስተዋወቅ የመጨረሻ በየቲክቶኩና በየፌስቡኩ ላይ ያበዱ፣ ግማሾቹ ባሌ ደበደበኛለች፣ ግማሿ እንደዚህ ልሰቀል ነበር ተረፍኩኛለች፣ ግማሿ በልጅነቴ እንዲሁ እንትን ደረሰብኛለች፣ ግማሿ በጠቅላላ ስሰድበን የነበረችውን በጅምላ brand ambassador የምናምን የሻጭ ምናምን እያላችሁ ሁሉ እስከ መሿሿም ድረስ ደረሳችሁ። የሚወጉንን ሰዎች ማክበር፣ የሆነ ነገራችንን የሚነዱትን ማክበር፣ ይሄ trend ሆነ። አሁን እንዴት አይነት ቁልቁለት ያለው trend ውስጥ እንደገባን ግን አልገባኝም። ቁም ነገር ይዘሻል። አሁን አንቺ እዚህ ሀገር ውስጥ ሰው ሶስት በልቶ ለመኖር በጣም በሚቸገርበት ሀገር ውስጥ፣ ሰው በጣም በብዙ ነገሮች ተወጥሮ ኢኮኖሚው ምናምኑ ችግሩ ቤት ኪራዩ ምኑ ባለበት ሀገር ውስጥ normally help ሊያደርገው የሚችለውን ነገር የለም። በችግሩ demoralize ማድረግ ነው። በባንክ አመቻችታችሁ human hair ትገዛላችሁ። ጎበዟ ከዛ አንቺ አገዥም ነገ ጠዋት ዘላለም አለምሽን በባንክ human hair ምን ትላለች እንደው ስማ።
ህልሞና ኑሮ የሚገናኝበት የጠዋት ፀሐይ ፍንትው ብሎ ውብና ማራኪ እይታ ያላቸው በቪላ ቤት ዲዛይን የተሰሩ አፓርትመንቶቻችን ከ431 ሺህ ብር ቅድመ ክፍያ ጀምሮ ገዝተው መክፈል ባይችሉ እንኳን ትርፋማ ሆነው የሚሸጡበት፣ ከነ ቤተሰቡ ደስተኛ ሆነው የሚኖሩበት አዲሱ ዲያስፖራ ብሎክ ቁጥር 3 በታላቅ ቅናሽ ለሽያጭ ተለቀቀ። እንኳን ደስ አላችሁ። በ8% ቅድመ ክፍያ ቤቱን እየኖሩበት የሚከፍሉት 60% የባንክ ብድር የተመቻቸለት። ምን ይሄ ብቻ! የ VIP ቦታዎቻችን compound ኡን ልዩና ተመራጭ ያደርጉታል። ቀድሞ ለተመዘገቡ 20 ሰዎች እንዲሁም በጋራ ለሚገዙ ቤተሰቦች ዳጎስ ያለ ቅናሽ ተደርጓል። 28 ዓመት በላይ ባካበተው ልምድ ግንባታውን በ aluminium formwork ስራ ስለምንጠቀም በተያዘለት ጊዜ ልቅም ጥንቅቅ ብሎ ስለመረከቦ ቅንጣት ያህል እንዳያመነቱ። DMC ሪል ስቴት። ለበለጠ መረጃ በ0908543454 ላይ በመደወል ቤትዎን ይሸምቱ።
ኢየሱስ ክርስቶስ በዚህ ዘመን ቢኖር social media ይጠቀማል ብዬ ነው የማስበው።
ለምን አይጠቀምም? አንደኛ social media መጠቀም ይጠቀማል።
እኔ ይጠቀም ብዬ ነው የማስበው። Purpose ኡ ለምን እንደተሰራ ኢየሱስ ክርስቶስ ያውቃል።
እኔ ይጠቀማል ብዬ ነው የማስበው።
ወደ ምድር መጥቶ እኛን እንዲያድነን ከሆነ ለምን social media ይጠቀማል?
Content እሺ ይጠቀማል ብንል እንኳን ማለት ነው፣ content ቢለቅ እንኳን አዩትም። አብዛኛው ሰው አያውም።
አብዛኛው ሰው ያየውን ልክ ነሽ። በነገራችን ላይ issue ለምን ተነሳ ነው ጉዳይ መጨረሻ የተናገርሽው ትክክል ነው። አብዛኛው ሰውማ እብደት እያየ ነው። አሁን normally ሊያየውም አይችልም። ቁም ነገሩ መቼ የሰበከውንስ በትክክል እያስተማሩ ነው። ግን ይሄንን issue አቅርባችሁ የምትቀርጹ ሰዎች እነዚህ ልጆች ታዳጊ ልጆች ናቸው። ሌላ discuss የሚደረግበት ጉዳይ የለም። ማለት why ይሄንን መንካት ምን አስፈለገ? ሲጀመር ይጠቀማል አይጠቀምም፣ እንደዚህ እንደዚህ በጣም disrespectful፣ በጣም ትልቅ ማለት ትልቅ ነገር እኮ ነው። ይሄ እኮ የእምነት ትልቁ አሩ ነው። Christianity ክርስትና ውስጥ ያለ ሰው በሙሉ እንግዲህ የኢየሱስ ክርስቶስን value ያውቃል። ለእነዚህ አይነት debate የሚቀርብ ጉዳይ ነው። እንዲህ ዓላማውስ ምንድን ነው? ልጆቹን ይሄን ነገር እንዲደፋፈሩ እንዲናናቁ ምን በሚል ሰበብ ነው? Freedom of thought አላቸው የዘንድሮ ልጆች ምናምን። Freedom of thought ለማበድ ከሆነ free አቱን፣ ግድ የለም ታሰር። ጤነኛ ሆነ ብትታሰር ይሻላል ተለቀ ከምታብድ። አሁን ተለቆ ያበዱ ልጆች በጠበጡብኛል። ይሄንን discussion ማቅረባው ምን አስፈልግ? በጣም የሚፈራ በየቤተ ክርስቲያኑ ልጆቻችሁን የምታስተምሩት ትልቅ ነገር ነው። ይሄን አቀርበ ቪዲዮ ትቀርጻለህ። በጣም ነው እንደ famous መሆን የፈለጋችሁት ቀራጮቹም ተቀራጮቹም። አትሆንም። በዚህ ደረጃ ብትሆንም ያበደው የምትባለው እኮ አሁን መጨረሻ እንትን ቢልም content አይጭንም። ወይ መከራችን! ይሄን እሰማለሁ ብዬ ገምቼ አላቅም ነበር። የተፈራ ነው። እንደዚህ አይነት ነገር ሲወራ ራሱ የሚደነገጥበት ነው። ተው ምናምን ይባል በልጅ አፍ በዚህ level የሚወራ አይደለም። ትልልቆቹ ናቸው ያጠፋችሁ። ትልቅ ሰው ጠፍቷል እዚህ ሀገር ምንም ትልቅ ሰው የለም አንድም። ውጩ በርቀት ያላችሁ ሰዎች እንደ ብዙዎቻችሁን በአካል አውርተናል። በቅርብ ጊዜ እኔም ከሀገር ውጭ ስለነበርኩኝ ደጋግሜ እነግራችኋለሁ። ትልቁ የቸገረን ነገር ተውባይ ትልቅ ሰው ነው የቸገረን። ሁሉም ሰው popular ለመሆን የሆነች ነገር አገኛለሁ በሚል ምናምን፣ ድሮም እኮ እንቸገራለን፣ ግን አገኛለሁ ብለን አንስትም። አሁን እኮ ለማግኘት የምንጋጋጥበት መንገድ እየጠፋን ነው የምናገኘው። ሰው እንዴት ራሱ ላይ እሳት እየለኮሰ ገንዘብ ለማግኘት ይሞክራል? ይሄ መለኮስ ነው። ማንነቴ፣ ባህሌን፣ ሃይማኖቴን ምናምን እንደዚህ አይነት issue ላይ ማቅረብ ትልቅ ችግር ነው። አሁን ተጠያየቃችሁ እንደው የመጨረሻዋስ ይሁን እንግዲህ ማንም አያየውም አለሽ። የዚህ እንዳለው ነው እንደ ነጥብ ወሰድኩልሽ። ቁም ነገር እንደዚህ ነገር serious ነገር ለህይወት የሚጠቅመን ነገር ማንም አያየውም። አሁን ያለንበት ደረጃ ነው። ዓለም የትም ናየት ሄዷል። ይሄን የቀረጽከው ሰውዬ ተደበቅ። እንደው ምን ይላሉ? እንደው እንዴት ነው የደረስነው ግን እናንተ? ይሄ እንግዲህ አዲስ የተጀመረ trend ነው። አይታችሁት ከሆነ ብዙዎቻችሁ አይታችሁት ሊሆን ይችላል። እኔ trend ኡ መጀመሩ አይደለም፣ የሆነች አንዷ ጀምራ ወይ አንዱ ጀምሮት የሆነ ነገር አድርጎ ቪዲዮ edit አድርጎ ተቀምጦ famous ሆኖለት ሊሆን ይችላል። ዓላማው ግን በጣም ይገርመኛል። አንቺ አሁን አማረብኝ ብለሽ ነው አጥር ላይ አትቀመጭም? የጠርሙስ አጥር ላይ ለምን አትቀመጭም? እንደዚህ የሚዋጋው ድሮ ሀብታም ግቢ ላይ የሚደረገው እዛ ላይ ተቀመጭና እንይሽ እስቲ የብርም እንደዚህ ተቀምጠሽ balance አድርገሽ ከሆነ አንዷ እንትን ላይ ተቀመጠ፣ መሶብ ላይ እንጀራ ያለው መሶብ ላይ ተቀመጠች ባለፈው። አንዷ ልክ እንደዚህ የሆነ ነገር ላይ አለች። ልክ የኢትዮጵያን traditional ነገሮች እኛ በቃ ትልቅ ረከቦት ይነሳ፣ ቆይ እስቲ ቡና ሳይነሳ አትነሱ፣ ገበታ ይነሳ፣ ትሪ ላይ ትቀመጣለሽ። ይሄ የእኛን የሚጥስ ምንድን ነው? እናንተ የመጣባችሁ ማለት እንዴት ነው? ትውልዳችሁ፣ እድገታችሁ፣ ጤነኛ ናችሁ? የት ሰፈር ናችሁ? እንዲህ ስታድጉ አልተመከራችሁም? እንዲህ አይደረግም፣ እንዲህ ይነሳ፣ ገበታ ይነሳ፣ መሶብ እንደዚህ አታርጊ፣ ክዳኑ አለው እኮ ምግባር የሚያስተምሩት እናት ያሳደገችው ማንኛውም ልጅ እኔ ወንዶኛ አውቃለሁ እንደ ስለ መሶብና ስለ ምናምን ከልጅነት ጀምሮ ያየሁት መቼም አልደነዝኩም። መቼም ሰው ያስታውሳል እኮ እንዴት ብትደንጂ ነው አንቺ አሁን እንደው እንደዚህ አማረብሽ? አሁን በታኮ ጫማ ጀበና ላይ ምናምን ለምን የሆነ ነገር ገዝተሽ ሌላ ነገር ላይ አትቀመጭም? ምን አስመረጠሽ ልጄ እንደዚህ አይነት ነገር? እዚህ ሀገር ውስጥ ያለው ትልቁ ችግር የእኛን ነገር የሚያጠፋ ነገር ሲሆን ብዙ like፣ ብዙ follow። እኔ follow አድራጊዎቹና ተደራጊዎቹ እነማን እንደሆናችሁ አላውቅም። አንድ ከተማ እየኖረን ራሱ የውስጥ አርበኛ እኮ የበዛብን አሁን እኮ የማርያም ጠላት ሆነ ኢትዮጵያን የሚመለከት በቃ የኢትዮጵያ culture ብለን የምንስለውን ነገር በሙሉ customize ይላል መቶ አገር ልብስ ቀሚስ በዚህ ጋር አስቀድዳ ፓንት ይመስል ነገር አርጋ ጥለት ላይ አርጋበት customize ትላለች። ደርባባውን አገር ልብስ ቀሚስ ገደል ለመክተት ማለት ነው። ይመጣላል ተነፋነፍሶ አንዱ ረጅም ነው፣ አንዱ አጭር ነው። እዚህ ጋር አገልድሞ ጭራውን የሆነ ነገር እዚህ ጋር ይዞት አናቱ ላይ አድርጎ ይመጣል። የሆነ ፓፒዮ የሚለውን ተረት መጽሐፍ cover መስለት ይመጣል። እንደዚህ አይነት ኢትዮጵያ የለም አለ። በቃ መዓት አይነት እብደት አለ። በቃ እኛን የሚንድ ነገር አንደኛው ነው። አንቺ ፈሪ እስቲ ሰው ይምከርሽ ቢያንስ አማረብሽ ጀበና ላይ ተቀምጠሽ balance ዮጊስት ማፈሪያ ምን ትላለች? እንደው
በሰሜን አሜሪካ ለሚኖሩ ወገኖቻችን የምስራች! አሁን ከሚሰሩት ረጅምና አድካሚ ስራ እንዴት የተሻለ ስራ ማግኘት እንደሚችሉ ግራ ግብት ካሎት አይጨነቁ። ብዙዎች የተሰማሩበትን የ IT ዘርፍ በመቀላቀል ለእርሶና ለቤተሰቡ በቂ የረፍት ጊዜ የሚሰጡትንና የተሻለ ገቢ ያለውን ስራ ማግኘት ይችላሉ። Sparco Career እርስዎ በሚመቾት ጊዜና ቦታ ሆነው በኦንላይን የምንሰጣቸውን የ IT ኮርሶች በመውሰድ ህልሞን እውን ያድርጉ ይሎታል። በ full stack web development፣ DevOps automation፣ MuleSoft development፣ automated testing፣ performance testing፣ database development እና በ Scrum Master training እርስዎን ብቁና ተወዳዳሪ የ IT ባለሙያ አድርገን ስራ ልናስይዞ ተዘጋጅተናል። ስልጠናዎቻችን ከጀማሪ እስከ ልምድ ላላቸው የ IT ባለሙያዎች እንዲሆኑ ተደርገው የተዘጋጁ ሲሆን እኛን ለየት የሚያደርገን ሰልጣኞቻችን በፍጥነት ስራ እንዲይዙ ለማድረግ የ resume support፣ interview preparation እና በተጨማሪም በ marketing team ኣችን በኩል ስራ ማፈላለጉን process ሙሉ ለሙሉ ድጋፍ እናደርጋለን። ስራ ከያዙም በኋላ አስፈላጊውን የቴክኒክ ድጋፍ ከኛ ያገኛሉ። ለበለጠ መረጃ በስልክ ቁጥራችን 571 605 9897 ብለው ይደውሉ ወይንም website ኣችንን Sparco Career ብለው ይጎብኙ። Sparco Career ለለውጥ ትክክለኛ አማራጭ።
እሺ ሶፍቱን ያስከረን ዳቦ ቀይር።
ዳቦ ሊቀይር።
አዎ አሁን ነብይነትን አሳይ አይደል?
አሁን ደግሞ
እሺ ነብይነትን አሳይ ለኔ።
እሺ በናዝሬት እንጸልያለን። ጎርያሳ ካቱሪ ካቦሸናና ማሃንዱ ስኩትሮኒያሶ ኤሶብት በናዝሬቱ በኢየሱስ አሁን ለኔ ሲቀየር ይታየኛል። አሁን ቀጥታ በደንብ ማየት አለብኝ። አይታይም። እኔ አሁን ቀጥታ እየበሰለ ነው አሁን እንደምግብ ማለት ነው።
ምኑ
በቁማ
ወደ እየተቀየረ አይታይም።
ይቀጥል።
ሶፍቱ ይታየኛል።
ሶፍቱ አዎ፣ በደንብ ይኸው።
አዎ ይኸው ሶፍት ነው እያየሁ
ከዛ በኋላ ወደ ምግብ ቀይሬ እበላለሁ።
እሺ
በናዝሬቱ በኢየሱስ ስም ይሄ ወደ ዳቦ ሊቀይር ነው።
የፈረደበት
እኛ እንጀራ ላልን። እሺ ዳቦውን ቀይር አሳይ።
እሺ ዳቦ ይሁን።
እሺ
እየተቀየረ ነው።
እንዳይበንብህ መስታወቱን ዘግቻለሁ። እሺ ሂድ።
እየተቀየረ ነው።
ወዶ አይስቁ እኮ።
እየበሰለ ነው። እየበሰለ ነው።
ችግር ያብስልህ እንደው።
ከየት ነው የጣርከው?
በደንብ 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 ጌታ በኢየሱስ ስም አሁን ለኔ normal ዳቦ ሆኖ ይታኛል።
አብሮ ያብስል።
አሁን አንተ በስጋ አይን ነው የምታየው፣ እኔ አሁን መንፈሳዊ አይን ላይ normal ይኸው እጄ ላይ አሁን ዳቦ ሆኗል።
በጣም
ዳቦ ሆኗል። አሁን ይሄ ዳቦ የሆነውን አሁን ይጎርሳለሁ ማለት ነው።
እርሾ ጨምርበት፣
አልተነሳም።
እርሾ
እኔ በስጋ አላየሁም። አሁን ይኸው አይኔ እያየ አይደለም። አሁን ይሄ ዳቦ ሆኗል። በእጄ ላይ በእጄ ላይ ዳቦ ሆኗል።
ባላየ እንደው ከመጨረሻው
አሁን እኔ ይሄ ዳቦ አሁን መብላት ጀመርኩ ማለት ነው። አሁን ለእኔ normal ዳቦ ሆኗል። ለአንተ ምን እንደሚታይ አላውቅም። እሱም በኋላ ያለው ለአንተ ሶፍት ነው የሚታየው።
ሶፍት ነው የሚታየው። እባክህ
ለእኔ አሁን ቀጥታ ዳቦ ነው የሚታየው።
ሶፍት ይታየኛል።
ዳቦ ነው የሚታየው። ይኸው ይሄ ነው እኔ ዳቦ ቀጥታ አሁን እየበላው ነው።
ብለው
ይታያል።
ብለው
ብላ
ቀጥታ እኔ አሁን እያየ አይደለም በስጋ።
አዎ በስጋ እያየ አይደለም።
አንተ አሁን
በአጥንትም በቆዳ ቆይ ተው ቆይ
ውሃ ገዝቼ ልምጣ። እንዴ
አሁን ለእኔ እንደ ምግብ ሆኗል።
እሺ
ቀጥታ ወደ ዳቦ normal ተቀይሮ ነው አሁን እኔ ያየሁት።
እየበላ ያለው
አሁን እኔ እንድታይ ለዛ ነው ቅድም አይንን ጨፍንና normal ወደ ዳቦ ሲቀየር ታያለህ ብዬ ነገርኩህ። እኔ አሁን በስጋ አይደለሁም። እኔ አሁን በመንፈስ ውስጥ ላይ ስላለው normal ዳቦ ሆኗል።
እሺ እሺ
በእጄ ላይ ማለት ነው። ስለዚህ አሁን ይሄን ዳቦ እየበላሁ ነኝ።
እሺ
ይታያል ስበላ።
አዎ ሶፍት በልተሃል አይቻልም።
እሺ አዎ ሶፍት ነው መጀመሪያ፣ ግን ወደ ዳቦ ተቀይሯል።
ሶፍት ነው እባክህ አፍ ውስጥ የከተትከው።
ወይ እድላችን።
እኔ ዳቦ ነው የሚበላው።
ሶፍት ነው
እሱ ያንተ ላንተ ሶፍት መጀመሪያ ሶፍት ነው።
ሶፍት ነው አሁን የበላው ሶፍት ነው።
ወደ ዳቦ ነው የተቀየረው።
ሄደህ እዛ መሸወደውን ሸወድ ሶፍት ነው የበላው።
አሁን ወደ ዳቦ ነው የተቀየረው።
እኔ እኮ የእኛ ምንድን ነው የሚባለው ግን እድል ነው fortune ነው። እኔ በማንኛውም ማህበረሰብ ውስጥ የአእምሮ ህመም ያለበት ሰው አለ። Usually እብድ የምንለው ሰው አለ በአእምሮ ውስጥ አይገርምም። እዚህም አለ፣ ውጭ ሀገርም አለ፣ እንግሊዝም አለ፣ ጀርመንም ህንድም አለ።
Normally እንደዚህ አይነት ችግር ያለበት ሰው፣ የአእምሮ ህመም ያለበት ሰው መታከም ሲገባው ግን ማህበረሰብ ተጽዕኖ ፈጣሪ ብሎ በሚሊዮን የሚቆጠር ሰው ሲከተለውና service ስጠኝ ሲለው ማየት ግን ምን ሆነን ነው ያስብላል። እድላችን ነው ያስብላል። ይህን ሰውዬ የሚፈውስልን ሰው አጣን። በጣም ብዙ ጊዜ እንግዲህ ስንት ስንት ጊዜ ሆኖታል። ጭራሽ ኦንላይን ገብታችሁ ገንዘብ እየሰጣችሁ ነብይ እንዲያርግልን ምናምን እያላችሁ የምታረጉ ሰዎች፣ በመቶ ሺዎች የምትቆጠሩ ሰዎች አላችሁ። ምንድን ነው የሆናችሁት? ምንድን ነው የሆነው? ማለት normal የአእምሮ ጤና ተቋም ችግር እንዳለብን አውቃለሁ። አንድ አማኑኤል ሆስፒታል ነው ያለው። ወደ ዘመናዊ ሕክምና ከመጣ ወይ በየእምነቱ ነው ሰው። ይሄ እምነት ያለው ሰው አይደለም። እኔ እንደ ክርስቲያን ክርስቶስን እንደሚከተል ሰው፣ ለክርስቶስ አክብሮት እንዳለው ሰው በዚህ አፍ ሲጠራ በጣም ነው offend የሚያደርገኝ። አሁን እንደዚህ በጌታ ስም ስትል አሳፋሪ እኮ ነው። ትልልቅ ሰዎች፣ በወንጌሉ ያላችሁ ሰዎች፣ በእምነቱ ያላችሁ ሰዎች ተው፣ ይሄ እምነታችን ነው፣ ይሄን ሰውዬ ያዙልን ይባላል። የቤተ ክርስቲያናት ህብረት ኮንግረስ council ምናምን መግለጫ ወጣበት፣ ያዙልኝ አላውቀውም ይሄን ሰውዬ አለ። አሁንም እንደዚህ እያደረገ ብዙዎች ባለፈው live ተገብቶ ፓስተር እስቲ ጸልይልኝ ምናምን፣ እኔ እናንተን ችግር እፈታለሁ፣ እናንተ ደግሞ ይህንን ችግር ፍቱልኝ፣ እጸልይላችኋለሁ፣ እናንተ ደግሞ account ይኸውላችሁ አለ። የራስን ችግር ሳትፈታ የሰው ችግር የሚፈታ ሰው ምድር ላይ ሰምቼ አላውቅም። እኔ totally lunatic ነው፣ በቃ ስቷል። ግን አሁን የደረስንበት የውድቀት ደረጃ ምንድን ነው? እንደዚህ አይነት ሰዎችን የማንገስ፣ የማግነን፣ የመሸለም፣ የ brand ambassador የማድረግ፣ ነገ ጠዋት ይህን ሰውዬ የሆነ ድርጅት፣ የሆነ real estate፣ የሆነ ምናምን ሳሙና አስመጪ የ brand ambassador ብሎ ፊርማ ካልፈረመ እንዲህ ከምላሴ ጸጉር ነቀል ማይታቀል እየጠፋን ነው። ተያይዘን ተውባይ ጠፋ። እደግመዋለሁ፣ ትልቅ ሰው ጠፋ። እዚያ ጋር ውስጥ በየሴክተሩ ነው የጠፋው ትልቅ ሰው። በእምነት ቦታው ትልቅ ሰው ጠፍቷል። በፋይናንስ ቦታው ትልቅ ሰው ጠፍቷል። በሀገር ሽማግሌ፣ በሰፈር ሰው ትልቅ ሰው ጠፍቷል። በትምህርት ቤት ትልቅ ሰው ጠቅላላ ነው የተበላሸው። ትልቅ አለመሆኑ ወይም ማነስ popularity እየሆነ መጣ ማለት ነው። Society ከዚህ ደረጃ ከዚህ በላይ ሊወድቅ አይችልም። እንደዚህ አይነት ሰዎች በመቶ ሺህ የሚከተላቸው ሰው ሲኖር ማየት የመጨረሻ የማህበረሰብ ውድቀት ነው። ታላግጣለህ አንተ በክርስቶስ ሶፍት ቀይር ያለው እኔ አንተ በእንትን ያየኸው እኔ በስጋ አይደለሁም። በስጋ በአትክልት ነህ፣ በስጋ አይደለም። በምን ልትሆን ትችላለህ አንተ? መንፈስ ከመንፈስ የተጣላ ሰው ነህ ሲጀምር። Normally ይሄንን እንደ trend በተለይ አንዳንድ ቦታ ያሉ ሰዎች simplicity of mind ብትለው ብዙ የማያውቅ በቃ የሚሸወድ ሰው እሱ እንደዚህ ከጀመረ እኔም እጀምራለሁ። በነገራችን ላይ የመጀመሪያዎቹ እንዲህ ነን ባዮች፣ ነብይ ነን ባዮች የጀመሩት ነው አሁን ይሄ ሁሉ ደረጃ የደረሰው። ምክንያቱም ሰዎቹ successful ሆኑ፣ እያምታቱም ቅባት እንትን ብዬ እያሉም ካርዳችሁ ላይ፣ ATM ካርዳችሁ ላይ ሄዶ ያላስቀመጥከውን ገንዘብ ሂድና አውጣ እያሉ ጓደኞቻቸው እየመጡ እየመሰከሩ 20,000 ሰጠኝ ATM አላሉ። እኔ አዲስ አበባ ውስጥ ያለ ATM 20,000 አይሰጥም። በነገራችን ላይ የምርም ገንዘብ ቢኖር አይሰጥም። የእሱን ግን ሰጠው። ምክንያቱም በዛ አዳራሽ ውስጥ ያለው ተስማማ፣ ጌታን የሰጠ አሉት። ከምንም ተአምር ውጪ ነው። በነገራችን ላይ እንደዛ አይነት አሰጣጥ የሚሰጥ አይነት ግን personal relationship ያለ ሰው ብትሆን እኛን ለምን ታርቀናል እዚህ ምት ይሄ ሁሉ ባለበት ሁኔታ እነዛ ሰዎች succeed ሲያደርጉ የራሳቸው ቴሌቪዥን ቻናል፣ ገንዘባ ገንዘብ፣ መኪናው አጀቡ ሲበዛላቸው ሲያዩ እነዚህ መጡ። ይሄን አይተው ደግሞ ይመጡ አሉ። ምክንያቱም ከ100,000 ተከታይ ውስጥ መቼም convinced የሆነ አምስት ስድስት ሰው አይጠፋም። ብክለት ነው። አንዳንዴ personal ይመስለዋል ሰው እንደዚህ አይነት ነገር ስናገር፣ I don't care፣ የት አውቀዋለሁ person፣ ግን ብክነት ነው። Normally ምፈራው ነው፣ አሁን በጣም ምፈራው በዚህ ደረጃ ያሉ ሰዎችን የሚከተለውን የሰው ቁጥር ሳይ እፈራለሁ። እንደ ሰው እፈራለሁ። እንደ ሀገር ያስፈራኛል። እንደ ወላጅ ያስፈራኛል። እንደ ወንድም ያስፈራኛል። አትፈሩም? በጣም ነው የምፈራው። ሶፍት በላ አሁን አንተ ቫዝሊን በላለሁ አልክ፣ ባለፈው ጠጠር በላለሁ አልክ፣ እንደ አፈር በበላ እኔ ምን famous ና በቃ famous ና፣ አፈር በልተህ ጠጠር በልተህ famous ሆንክ። አንተ ድንጋይ በልተህ famous ከሆንክ አንዷ ደግሞ ትነሳና ነገ ጠዋት የሆነ ሰጋቱራ ቀምሳ famous ለመሆን ትሞክራለች። ተያይዘን የእብድ መድረክ እየሆንን ነው። ጠቅላላ influential ተጽዕኖ ፈጣሪው ከሌ ከሌ ዛሬ እንግዳችን ነው ብሎ ጋበዙ ባለፈው። አንተ ተጽዕኖ ከፈጠርክ ሞተናል ማለት ነው። በጣም ነው የማፍረው በዚህ። ስማ ምን እንደምናደርግም ግራ ገባን እኮ። የሚያድነን አካል አጣን እኮ። የድረሱልኝ ጥሪው እኮ አካል አጣን። እውነት የማይመስሉ ሰዎች ሰው እየተከተላቸው ነው። እውነት የማይመስሉ ማለት exist ያደርጋል እንዴ እንዲህ አይነት ሰው የምንላቸው ሰዎች ብዙ ሰው follower እየተከተላቸው ያውም ትውልድ እያፈሩ ነው። እነሱ ትምህርት ቤት guest speaker ተደርገው ይጠራሉ። High school ምናምን ምናምን successful ኡ ስኬታማው ምናምን ተብሎ YouTuber ተጽዕኖ ፈጣሪው፣ እዚህ ሀገር title መቼም አያልቅም። አዋቂው፣ ዶክተር፣ ኮሜዲያን፣ ተጽዕኖ ፈጣሪ ምናምን አርቲስት ምን አይነት ስማ።
ኧረ ሂድ እስቲ።
የከተማ ግንባታና እሱ ጥሩ ሆኖ የከተማ ግንባታና የሰው አእምሮ ግንባታ ልዩነት ይሄ ነው።
በነገራችን ላይ ብዙ ጊዜ እላለሁኝ አትገንቡ የኛው ማለት አይደለም። ስትገነባ ግን አብሮ ጎን ለጎን እንደ መሳለ እንደዚህ የሚሄድ የሰዎች የንቃት ያምሮ ነገር ያስፈልገዋል። የሆነ ንጹህ ቤት ውስጥ አስገብተኝ እኔ ስለ ንጽህና ምንም ሀሳብ የሌለኝ ሰው ከሆንኩ መጀመሪያ እኔን ነው ማንጻት ሲጀመር፣ የፈለገ የፍጅብ ገንዘብ አለበለዚያ ይከስ አቆሽሽልሃለዋ፣ እለቀልቅልሃለሁ፣ አሪፍ አድርጌ ግድግዳ ላይ ነው የምጽፍልህ እንደው አሳምሬ። አሁን ከዚህ በላይ ግድግዳ መጻፍ የለም። ዘመኑ 21ኛው ክፍለ ዘመን፣ ሰዎች space ወጣች ገባች፣ እንትን ሄደች አመጠቀች፣ ኤለን መስክ እንትን ላክ አላክ፣ አሁ successful discovery ምናምን ተቀምጠው ስንት ነገር እንደዚህ አድርገው እየጎርጎር ባሉበት ሰዓት አንተ በአደባባይ በቀን ፀሐይ እንደዚህ ለው ባለ ፀሐይ መዥርጠት አንፈሻፍሽልኛል። ምን አፈርን እኮ አሁን ሌላ ሀገርም ስንታይ እኮ አፈርን፣ በቃ ተሳቀቅን። ይሄ መቼ ነው የሚቀየረው? በአደባባይ ማንፈሸሽ ወንዶች ጌጥ የሚመስላችሁ ነገር የስልጣኔ ምልክት አለ። የመጨረሻ ኋላ ቀርነት ነው። የትም ቦታ የቀረ ማለት ነው። አዲስ አበባ ውስጥ የማይታፈርበት ጉዳይ ነው። Girlfriend መንገድ ላይ ታንፈሸፍሸዋለህ። ከዛ ላይ ቆማ ትጠብቃለች እሷ አለም አፈሪሽ አንቺም ተመልሰህ መጥተህ ትይዛለህ። አንቺ ሲያዡ ዋናውንም ታውቂዋለሽ ምን ይዞበት እንደው ተው እንኳን እንደው አይባልም። ለእኛ ለምናየው ሰዎች አታዝኝልንም እንዴ? ይሄ አንድ ሽና ሲልኮ bathroom የተገጠመ ነው የሚመስለው መንገድ ላይ። ይሄ በቃ ከባድ ሁሉም መሰራት አለበት። የከተማ bathroom ተሰርቷል። ከከተማ የተሰራ bathroom ሽንት ቤት፣ የ public ሽንት ቤት ተብሎ ተከፍቶ የእሱን አጥር ተደግፎ ሲሸና አይቻቃሉኝ። እኔ ሱስ ነው ያለባችሁ ውጭ ላይ መሽናት። መሽናት እችላለሁ እንደ ማንኛውም የሰው ፍጡር ከሆነ አምናሃለሁ፣ ትሸናለህ፣ ቀላል ትሸናለህ፣ አምናሃለሁ። እኔ ለምንድን ነው public demonstration እንደዚህ ማሳያ ያስፈልገው? በጣም የሚያሳዝን እዚህ ላይ መሰራት አለበት። ይሄ basic የትም ቦታ የማይደረግ ነገር ነው። ትልቅ capital city ተብሎ ስንት ገንዘብ ወጥቶ የሆነ ነገር እየተሰራ ማንም ሰው መጽዳትን የሚጠላ የለም፣ መልማትን የሚጠላ የለም፣ መሰራትን የሚጠላ ሰው የለም። ብዙ issue ተነስቶ የነበረው ከአዲስ አበባ ከተማ ግንባታ ጋርም ተያይዞ ከጀርባው ከሰዎች relocation ከምናምን ጋር ተያይዞ ሌላ issue ልናነሳ እንችላለን። እሱ ከዛ ውጭ ግን by itself ከተማው በዚህ level መደረጉን እንዳልኳቸው ብዙ issue የሚነሳው ነው፣ priority ነው ምናምን ማአት ነገር ሆኖ መደረጉ ግን asset ነው፣ ትልቅ ነገር ነው፣ ትልቅ leap forward ነው። ተነጥፎ ሲሰጥ normally እንዳነጣጠፉ አድርገህ መጠቀም ነው። መደብ አይደለም። ዝም ብለህ ብድግ ብለህ ሄደህ ዘው የምትለው እንደዚህ አይነት አሁን ይሄ የተባበሩት ነው አካባቢ የተባለው የጸዳ ነው። በጣም ያማረ ማታ ላይ ሌላ ሀገር ነው የሚመስለው። እውነቱን እንነጋገር ከተባለ ከሲኤምሲ ጀምረህ እዛ ድረስ ያለው the point is ሰው ይሸናል ሸናል፣ ያንፈሸፍሻል አስፓልት ላይ አንቺም ቆመሽ ትጠብቂዋለሽ። ሸንቶ ልክ የሆነ ጀብድ ሰርቶ እንደመጣ ሰው አጠገብሽ እስኪደርስ ዚፑን እያስተካከለ እጅሽን ይዞሽ ተያይዛችሁ ትሄዳላችሁ። አሸኘው አንቺ ነሽ። አንቺ ብትጸየፊው ራሱ shame ሊይዘውም ይችላል እኮ። የለም እዚህ ላይ ወይ ይለጠፍ፣ በቃ የሚያሳፍርም ቢሆን ይለጠፍ ማለት በቃ አትሽኑ እየተባለ flyer ይበተን፣ ማስታወቂያ ነገር ጥሩምባ ይነፋ። እኔ አፈርኩ አንተን ሳይ እንዲሁ ሰፈር ምን ይሉ እንደው አሁን ይህን ቪዲዮ ተቀርጸ ያቀረቡ ሰዎች ሴትዮዋ መኪና ውስጥ ያለችው ኧረ እንሂድ ነውር ነው አለች። እስቲ ሳብ አድርገው አለች። ፊት ለፊት ከመተያየቱ ጋር ተያይዞ direct contact ተው፣ ግድ የላችሁ። ሰው ሆድ ይብሰዋል ሲያይን ውጭ ሀገር ያለ ሰው ማቀን ቻይና እንጂ የሚያለቅሰው በቃ ከሰው አላቀረን እኮ። በዚህ በኩል ድብድብ፣ በዚህ በኩል ስድድብ፣ በዚህ በኩል የእብዶች የበላይነት፣ በዚህ በኩል አደባባይ ላይ መሽናት። በአንድ በጎ ነገር እንታወቅ እንጂ ምን አይነት ነው?